በዋነኛነት አሰልጣኝ ሞሪዚዮ ፖቸቲኖን ያጣው ቼልሲ ቡድኑን የሚመራለት አሰልጣኝ እንደሚፈልግ ይታወቃል። በተለይም ደግሞ አሁን ላይ ገበያውን እያሰሰ ነው የሚገኘው። በርካታ አሰልጣኞች በቼልሲ ስም ዝርዝር ውስጥ ተይዘዋል። ግን ደግሞ አሁን ላይ ወደ ፍጻሜው ለማምራት ምናልባት ሳምንታትን መጠበቅ፣ በተለይም ደግሞ ይሄንን ሳምንት ብቻ መጠበቅ ሊኖርብን ይችላል ሲል ስካይ ስፖርት ይዘግባል። እንግዲህ የሌስተሩ አሰልጣኝ ኤንዞ ማሬስካ በዚህ በኩል እጅግ በጣም ተመራጭና የመጀመሪያውም ተቀዳሚ አሰልጣኝ ለመሆን እጅጉን ተቃርቧል ይለናል ስካይ ስፖርት። እና ኤንዞ ማሬስካ ሞሪዚዮን ፖቸቲኖን በመተካት የቼልሲ ዋና አሰልጣኝ ሆኖ ይሄ የ44 ዓመት ጣሊያናዊ ከክለቡ ጋር ከፍተኛ ድርድር ላይ እንደሚገኝ አሳውቋል። በተለይም ደግሞ በዛሬው መረጃው ይሄ ጣሊያናዊ ከክለቡ ጋር ከፍተኛ ድርድር ላይ እንደተቀመጠና በመጪዎቹ ቀናት ምናልባትም ቀጠሮ ሊኖር እንደሚችል ይዘግባል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? Subscribe በማድረግ ይሄንን ቪዲዮ መመልከት ትችላላችሁ። ከዛም ባለፈ እናንተ subscribe ባደረጋችሁ ቁጥር እኛም እንበረታታለን፣ ቪዲዮቹም ለበርካታ ሰዎች ይደርሳሉ። ከዛ ባለፈ like እና share ማድረጋችሁን እንዳትረሱ። ቲክቶክም ላይ አለን፣ follow በማድረግ ቤተሰብ እንሁን። ቶማስ ፍራንክ፣ ሮቤርቶ ዴዘርቢ እንዲሁም ደግሞ ኬራን ማኬና፣ እነዚህ አሰልጣኞች እጅግ በጣም እጩዎች ወይም ደግሞ ለቼልሲ የቀረቡ በእጩነት የተያዙ ዋነኛ አሰልጣኞች ናቸው ሲባል ነበረ። ነገር ግን ደግሞ አሁን ላይ በተሰማ መረጃ የሌስተሩ አሰልጣኝ የሆነው ኤንዞ ማሬስካ እጅጉን በጣም ከነሱም ተሽሎ እንደቀረበ ታውቋል። ሰማያዎቹ ከማሬስካና ከተወካዮቹ ጋር ባደረገው ውይይት በተለይም ደግሞ ስለ ቼልሲ ያለው ጥልቅ እውቀት እጅጉን በጣም እንዳስደነቃቸው ተዘግቧል። እናም ቡድኑ እንዴት መጫወት እንደሚፈልግ ሁሉ ያቀረበው ትንታኔ እጅጉን ቼልሲን እንዳስደነቀውና የቼልሲን ውስጥ ለውስጥ እንኳን ሳይቀር በተለይም ደግሞ የተጫዋቾቹን ከዛም ባለፈ የቡድኑን squad፣ እያንዳንዱን squad እንዴት አድርጎ እንደሚገነባው፣ እያንዳንዱን ተጫዋች ያለውን ብቃትና በምን አይነት መልኩ መጫወት እንደሚፈልግ ከተጫዋቾቹ ጋር ያቀረበውን analysis ቼልሲዎች እንደወደዱት ተዘግቧል። ልክ ከዚህ በፊት አርሰናል ከአርሴን ቬንገር መውጣት ወይም መልቀቅ ጋር ተያይዞ አሰልጣኝ ለመቅጠር ባሰበበት ሰዓት የመጨረሻ እጩዎች የነበሩት ሚኬል አርቴታና የአሁን ላይ የአስቶን ቪላው አሰልጣኝ ኡናይ ኤመሪ ነበሩ። እና ኡናይ ኤመሪ በዛ ጊዜ ያቀረቡት analysis ወይም ደግሞ ያቀረቡት ትንታኔ የእሳቸው ሊጫወቱበት የሚያስቡበት መንገድ እጅግ በጣም አርሰናሎችን አስደንቋቸው እንደነበረና በስተመጨረሻም እሳቸው ሚኬል አርቴታን አሸንፈው ወደ አሰልጣኝነት መንበሩ እንደመጡ ይዘገባል። እና አሁንም ቢሆን ተመሳሳይ ሁነት ነው ያለው ከኤንዞ ማሬስካ ጋር። እና ቼልሲዎች መጫወት በሚፈልግበት መንገድ እና ለስራው ባለው ፍላጎትም ላይ እንደተገረሙ፣ ከዛም ባለፈ ይሄ አሰልጣኝ ደግሞ በ possession እና positional play ባለው obsession ም እንዲሁ እንደተደነቁ ቼልሲዎች ተዘግቧል። እና ይሄ የበለጠ ከሌሎቹ አሰልጣኞች በተሻለ መልኩ እጩ እንዲሆን አድርጎታል። እና አሁን ሞሪዚዮ ፖቸቲኖን ለመተካት እጅግ በጣም የመጀመሪያው ተመራጭ ይሄ የ44 ዓመት የቀድሞ ተጫዋች የአሁን ደግሞ የሌስተር አሰልጣኝ እንደሆነና ከዚህ አሰልጣኝ ጋር ለመነጋገርም ፈቃድ እንደጠየቁ ተነግሯል። ከሌስተር ጋር እንግዲህ በካሳ ክፍያ ላይ ከስምምነት ላይ ከተደረሰ ምናልባትም ይህ አሰልጣኝ የቼልሲዎቹ አሰልጣኝ የመሆን እድሉ እጅግ በጣም ላቅ ያለ ነው የሚሆነው። በሚቀጥሉት ጥቂት ቀናት ውስጥ ቀጠሮ ይሰጣል እና ቼልሲዎችም ወደ 10 ሚሊዮን ፓውንድ ለሌስተር ካሳ ለመክፈል ፈቃደኞች እንደሆኑና በተለይ ኤንዞ ማሬስካ እና ቼልሲ ከተስማሙ 10 ሚሊዮን ፓውንድ የካሳ ክፍያ ለሌስተር ከፍለው ይሄንን አሰልጣኝ ሊወስዱ እንደሚችሉ ተነግሯል። በተለይ ደግሞ ይሄንን ካሳ በመክፈል በኩል ቼልሲ አዲሱ አይደለም። ከዚህ በፊትም ለብራይተን በግራሃም ፖተር ጉዳይ ላይ እንዲሁ ግራሃም ፖተርን ለመውሰድ ካሳ ከፍሎ እንደወሰዳቸው አይዘነጋም። ካልተሳሳትኩ ወደ 21 ሚሊዮን ፓውንድ ገደማ ከፍሎ ነበረ ብዬ አስታውሳለሁ። ኬራን ማኬና እሁድ ዕለት በስልክ ተነግሮታል እና ቼልሲ አሁን ላይ ለጊዜው ለሱ ቦታ እንደሌለው፣ ነገር ግን ደግሞ በኢፕስዊች ቤት የሰራውን ስራ ቼልሲዎች ምንጊዜም እንደሚያደንቁ ነግረውታል ተብሏልም። እንግዲህ ኢፕስዊች ታውን ምናልባት ይህንን አሰልጣኝ የውል ማራዘሚያ ካቀረበለት የራሱ አድርጎ ማስቀረት ይችላል፣ ወይም ደግሞ ምናልባት ማን ዩናይትድ ይህንን የቀድሞውን አሰልጣኙን መልሶ የመቅጠር እድል ሊያገኝ ይችላል።
እንግዲህ ቶማስ ፍራንክ በብሬንትፎርድ ያደረገውንም ነገር እንደሚወዱና እንደሚያከብሩ ይታወቃል። ይህንንም ቼልሲ አሳውቋል። ከዛ ባለፈ ደግሞ ጥሩ CV ወይም አስደናቂ CV ያለው ብለው የሚቆጥሩት ደግሞ ሌላኛው ጣሊያናዊ አሰልጣኝ ሮቤርቶ ዴዘርቢ ነው። እሱም ከብራይተን ኤንድ ሆቭ አልቢዮን እንደተለያየ ይታወቃል። እና የቼልሲ co-director ኦች ፖል ዊንስታንሌይ እና ላውረንስ ስቱዋርት የሚባሉ co-director ኦች ናቸው። እነዚህ እንግዲህ የተጠቆሙትን እጩዎች የመጨረሻ እጩ ዝርዝር ስማቸውን ማውጣታቸውንና እንግዲህ የመጨረሻውንም ውሳኔ እነ ቤህዳድ ኤግባሊ እና ቶድ ቦህሊ ሊወስኑ እንደሚችሉ ነው የሚጠበቀው። የስካይ ስፖርቱ ኒውስ ዘጋቢ ካቬሶል ሄኮል ነው ይሄንን ዘገባ ያዘጋጀው። እንግዲህ ምናልባትም በሚቀጥለው ሳምንት ውሳኔ እንሰማለን ሲል አሳውቋል። ያ ማለት ቢያንስ ከሰኞ እስከ እሁድ ባለው ቀን ውስጥ ማለት ነው። በዚህ ሳምንት ውስጥ ምናልባት የምንሰማው ውሳኔ ሊኖር ይችላል። ነገር ግን በዚህ ሳምንት ካልተሳካ ምናልባት ወደ ቀጣዩ ሳምንት ሊዛወር ይችላል። ቼልሲ በሰኔ ወር መጀመሪያ ይሄ ነገር እንዲስተካከል ነው የሚፈልገው። ስለዚህ በቶሎ አሰልጣኝ ቀጥሮ ለመጪው የውድድር ዘመን በጊዜ ዝግጅቱን ለመጀመር ነው ያሰበው። ከዛ ባለፈ ፖቼቲኖ ባለፈው ሲቀጠር አርኔ ስሎትንና ቪንሴንት ኮምፓኒን እንዲሁም ደግሞ አንዥ ፖስቴኮግሉንም አሸንፎ ነበረ ለቼልሲ ዋና አሰልጣኝነት የተቀጠረው። እና እነኚህ አሰልጣኞች አሁን ላይ በእርግጥ በስራ ላይ ነው የሚገኙት። ፖቼቲኖ እነዚህን አሰልጣኞች እጅ አስከንድቶ ነበረ ወደ ቼልሲ የመጣው፣ ምንም ያህል እንኳን ለጊዜው ከቼልሲ ጋር ቢለያይም። እና የቼልሲ ከፍተኛ ባለሙያዎች አዲሱ ዋና አሰልጣኝ በክለቡ ውስጥ ከገነቡት አዲስ ዘመናዊ መዋቅር ጋር ለመገጣጠም የበለጠ የመጨረሻውን ውሳኔ ማሳለፍ ይፈልጋሉ። እናም አሁን ላይ ክለቡ እየተሰራና ከዛ ባለፈ ደግሞ ወጣት ተጫዋቾች ከመምጣታቸውም አንጻር እነሱ ላይ ሊሰራ የሚችል፣ የሚፈልግ እንዲሁም ደግሞ ያንን ነገር ማድረግ የሚችልን አሰልጣኝ ነው መቅጠር የሚፈልጉት። ቼልሲዎች በክረምቱ የዝውውር ገበያ ላይ በሚመጡና በሚሄዱ ተጫዋቾችም የበለጠ እንደሚጠመዱ ይጠበቃል። አዲስ የ9 ቁጥር አጥቂና ከዛ ባለፈ ደግሞ የመሀል ተከላካይ ፊርማ ሊኖር ይችላል። በተለይ ደግሞ ኒኮላ ጃክሰን ላይ እምነት የላቸውም። ከዛ ባለፈ አሁን ያለው የተከላካይ መስመርም እንደነ ቲያጎ ሲልቫ ያሉት ተከላካዮች የሚለቁበት እድል እጅግ በጣም ሰፊ ነው። ከዛ ባለፈ ሌሎችም ተከላካዮች ላይ እንዲሁ እምነት ያላቸው አይመስልም። ስለዚህ የኋላውን መስመር የበለጠ ለማደስ ፈቃደኞች ናቸው ቼልሲዎች እና የሚመጣው አሰልጣኝ ይሄንን ነገር አውቆ ነው የሚመጣው። በተለይም ደግሞ የ9 ቁጥር አጥቂ ሊፈርምለት ይችላል። ከዛ ባለፈ center back ም እንዲሁ ሊፈርምለት የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ከዛ ባለፈ የሚለቁት ተጫዋቾች ላይ እንደ ሮሜሎ ሉካኩ ያሉ ዝውውሮችም እልባት ሊያገኙ ይችላሉ። እነ ኬፓ አሪዛባላጋ ያሉ ተጫዋቾችም የወደፊት እጣ ፈንታቸው እልባት ሊያገኝ ይችላል። በተለይ ደግሞ ከፍተኛ ክፍያን የሚጠይቁ ተጫዋቾች ናቸው። እነዚህ ተጫዋቾች በተለይም ከፍተኛ ደሞዝ ያላቸው ናቸው። ከዛ ባለፈ በውድ ዋጋ የተገዙ እንደመሆናቸው እና ቼልሲዎች ማሬስካ የበለጠ ወደ እነሱ እንደሚመጣ ነው እየተሰማቸው የሚገኘው እና አሁን ላይ በእርግጠኝነት መተማመን ላይ ናቸው። በተለይም ደግሞ ማሬስካን ቼልሲ ለመቅጠር አሁን ላይ ሙሉ ለሙሉ ልቡ ፈቃደኛ እንደሆነና ምናልባትም ማሬስካ በሌስተር ቤት ካልቆየ ወደ ሌላ ክለብ ከሚሄድ ይልቅ ወደ ቼልሲ ቢሄድ እነሱም እንደሚፈልጉት ወይም የበለጠ እናገኘዋለን ብለው በልባቸው ላይ ሙሉ ለሙሉ ትምምን ውስጥ እንደሆኑ ተዘግቧል። ለአንድ የውድድር ዘመን ተኩል ብቻ ነበረ ይህ አሰልጣኝ በሌስተር ቤት ማሳለፍ የቻለው። በጣሊያን ሁለተኛ ዲቪዚዮን ውስጥም በፓርማ አስተዳዳሪ ነበር። ከዚያም የሌስተር ስራውን ነው ማግኘት የቻለው። እንግዲህ ከትዕይንቱ በስተጀርባ አንዳንድ ጉዳዮች ነበሩ እና ሁሉም የሌስተር ደጋፊዎች ወደ ፕሪሚየር ሊግ እንዲያድጉ ቢያደርጋቸውም ግን ደግሞ በሱ ሙሉ ለሙሉ ደስተኛ አልነበሩም። ምክንያቱም ደግሞ ሌስተር የ PSR ህጎችን ጥሰዋል በሚል ነበር። ይሄ profitability and sustainability rule ን ጥሰዋል በሚል ክስ ጉዳይ መከሰሳቸው የበለጠ ክለቡን እንደበጠበጠው ይታወቃል። እናም የ EFL የዝውውር እገዳ ላይ በመሆናቸው ለወደፊት ምልመላ ተግዳሮት ገጥሞታል ሌስተር ሲቲ። ስለዚህ በቀጣይ የተጫዋቾች የክረምት ዝውውር መስኮት ላይ ምናልባት ለመሳተፍ ሌስተር ሲቲ ሊቸገር ይችላል። ይህንንም ተከትሎ አሰልጣኙን የሚያጣበት እድል እጅግ በጣም ሰፊ ነው የሚሆነው እና ቼልሲ ዋና አሰልጣኝ እንደመፈለጉ የመጀመሪያውን ቡድን የሚያሰለጥን፣ ከዛም ባለፈ ደግሞ እንዲሁ የሚዲያ ጉዳይ የሚከታተል ሰው ይፈልጋል። ለዚህም እንግዲህ ማሬስካን ተመራጭ አድርጎ ሊወስድ ይችላል።
የበለጠ ደግሞ ቼልሲ ይሄንን አሰልጣኝ እንዲመርጥ ያደረገው በፔፕ ጋርዲዮላ ስር አብሮ መስራቱ ነው እና ሚኬል አርቴታ ከዚህ በፊት አርሰናልን ከመቀላቀሉ በፊት በፕሪሚየር ሊግ የመምራት ልምድ እንዳልነበረው ይታወቃል። ነገር ግን ደግሞ በፔፕ ጋርዲዮላ ስር መስራቱ የበለጠ ተመራጭ አድርጎታል። በአርሰናል ቤት ውስጥ ያሳየውም ያንን ነበረ። በእርግጥ ቼልሲ ምን ያህል እንደ አርሰናል ይታገሳል ወይም አርቴታ በአርሰናል ቤት የተሰጠውን አይነት ትዕግስት ቼልሲ ለዚህ ለማሬስካ ለተሰኘው አሰልጣኝ ምን ያህል ታጋሽ ይሆናል ወይም ምን ያህል ትዕግስትን ይሰጠዋል፣ ምን ያህል ይጠብቀዋል የእሱን ስትራቴጂ እስኪተገብር ድረስ የሚለው ጥያቄ ሊፈጥር ይችላል። ቼልሲ የበለጠ ታጋሽ ከሆነ ነገ ፍሬውን ሊያገኝ ይችላል ከማሬስካ። ግን በችኮላ የሚሆን ነገር ላይኖር ይችላል። በእርግጥ ከአርቴታ የተሻለ አሰልጣኝ ነው ኤንዞ ማሬስካ እያልን አይደለም። ግን ደግሞ የበለጠ ልምድ ካለው አሰልጣኝ ጋር መስራቱ የበለጠ ተመራጭ እንዳረገው ይታወቃል እና የፔፕ effect ቀላል አይደለም። ይሄ በርካታ ሰዎች በተለይም ደግሞ የስፖርት ቤተሰቦች፣ የበለጠ ለፔፕ ቅርብ የሆኑ ሰዎች የሚናገሩት ነገር ነው። ትልልቅ ሚዲያዎች የሚናገሩት ነገር ነው እና በጋርዲዮላ ስር መስራት በራሱ ለእንደዚህ አይነት ትልልቅ ስራዎች ለመታጨት ትልቅ እድልን ይከፍታል እና የመጀመሪያ ደረጃን እንደሚያገኙ ያውቁታል አሰልጣኞቹ ራሱ። በፔፕ ጋር መስራታቸው የበለጠ እድልን ይከፍትላቸዋል፣ የስራ እድልን፣ በትልልቅ ክለቦች የመፈለግ እድልን። እና በዚህ አርቴታን አይተናል። አሁን ደግሞ ኤንዞ ማሬስካ ከተደገመ እንዲሁ ትልቅ እድል ነው። ከዛ ባለፈ ደግሞ ቪንሰንት ኮምፓኒንም ቢሆን ማንሳት እንችላለን። በበርንሌይ አሰለጠነ። አሁን የት ነው ያለው? ወደ ባየር ሙኒክ አምርቷል እና ከፔፕ ጋር መስራት ቀላል እንዳልሆነ በእነዚህ አሰልጣኞች መመልከት እንችላለን። ከዛ ባለፈ ኤሪክ ቴንሃግን ቢሆኑ ከሱ ጋር አብረው ሲሰሩ የነበሩ ናቸው። አሁን በትልቅ ክለብ የሚያሰለጥኑ አሰልጣኝ ናቸው። አያክስ ቤት ትልቅ ቡድን ውስጥ ነበሩ። ከዛ ባለፈ ደግሞ እንዲሁ ወደ ማን ዩናይትድ ቤትም ሲመጡ እንዲሁ ትልቅ ቡድንን ነው የተረከቡት እና ከፔፕ ጋርዲዮላ ጋር መስራት በራሱ እጅግ በጣም ትልቅ እድል ነው የሚባለው ለዛ ነው። ማሬስካ በጋርዲዮላ ዘይቤ በጣም የተቃኘ ነው ይባልለታል። በመላው አውሮፓም በጣም ስኬታማ የአጨዋወት መንገድን ይከተላል በሚባለው የጋርዲዮላ አጨዋወት ውስጥ እጅግ በጣም ልቦናውን ያካተተ፣ በዛ አጨዋወት የሚያምንና ዘይቤውም በዛው ስር የተቃኘ ስለሆነ፣ የበለጠ በሌስተር ቤትም ያደረገው ያንን ስለሆነ ነው ቼልሲ የበለጠ ይሄንን አሰልጣኝ ሊመርጥ የሚችለው። በእርግጥ አሁን የቼልሲ ንብረት ሆኗል ማሬስካ እያልኳችሁ አይደለም፣ ግን የበለጠ ቅርብ ነው ከሌሎቹ እጩ አሰልጣኞች ይልቅ። ቼልሲ አሁን ላይ ልምረጥ ቢል በቀዳሚነት የሚመርጠው ኤንዞ ማሬስካን ሊሆን ይችላል። ዝውውር ነው፣ ምን እንደሚፈጠር አናቅም። አሁን በአሁን ውሳኔዎች ሊቀየሩ ይችላሉ። አይ ማሬስካን ትተናል፣ ሌላ አሰልጣኝ ቀጥረናል ሊሉ ይችላሉ። ግን አሁን ባለው ነባራዊ ሁኔታ ኤንዞ ማሬስካ የቼልሲ ተቀዳሚው አሰልጣኝ ነው የሚሆነው እና በታክቲክ እውቀት ብዙ እውቀት እንዳለው ይነገርለታል። ከዛ ባለፈ ደግሞ በማንሲቲ ቤት ውስጥ ከ under 21 ጋር ሰርተዋል። እንዲሁ ደግሞ በዌስትሃም ቤት ውስጥም ከማላጋ እያሉ ከሚያውቃቸው፣ በተለይም ደግሞ አሰልጣኙ ከነበሩት ፔሌግሬኒ ጋር በዌስትሃም ቤት ውስጥም የእሳቸው ረዳት ሆኖ ከመጀመሪያው ቡድን አሰልጣኝ ጋር ሰርቷል። ይሄ አሰልጣኝ እና የሌስተር ተጫዋቾች መጀመሪያ አካባቢ አያምኑበትም ነበረ ኤንዞ ማሬስካን እና ንቀት አሳድረውበት ነበር። የኋላ ኋላ ግን የበለጠ ያምኑት ያዙ። ያላሰቡትን ነገር ያስተምራቸው ነበር እና እያዩ አክብሮትን ሰጡት እንጂ መጀመሪያ አካባቢ ላይ ብዙም ትኩረት የማይሰጡት ወይም የማያምኑበት፣ የበለጠ ደግሞ ሌስተርን ወደ ፕሪሚየር ሊጉ ዳግም ይመልሳል ብለው የማያምኑበት አሰልጣኝ እንደነበረ ስካይ ስፖርት ዘግቧል። እና ሃሪ ዊንክስ ምን ይላል? እስካሁን አብሬ ከሰራኋቸው ምርጥ አሰልጣኞች መሀል አንዱ ኤንዞ ማሬስካ ነው ሲል ይናገራል። እና ምርጥ አሰልጣኝ እንደሆነ የሚመሰክርለትም ተጫዋች ነው ሃሪ ዊንክስ። እንግዲህ ሃሪ ዊንክስን ከተመለከትን በቶተናም ቤት ውስጥ ከማውሪሲዮ ፖቸቲኖ ጋር ሰርቷል፣ ከአንቶኒዮ ኮንቴም ጋር ሰርቷል፣ እንዲሁ በዦዜ ሞሪኒዮ ስርም ተጫውቷል። እና ከነዚህ ትልልቅ አሰልጣኞች መሀል የኤንዞ ማሬስካንም ያነሳል እና ምን ያህል ትልቅ አሰልጣኝ ወይም ቼልሲን የበለጠ ደግሞ ትልቅ ሊያደርግ የሚችል አሰልጣኝ ወይም ተስፈኛ አሰልጣኝ እንደሆነ በሃሪ ዊንክስ አስተያየትም መረዳት እንችላለን። ምክንያቱም ሃሪ ዊንክስ በራሱ ሲሰራ የነበረው ከትልልቅ አሰልጣኞች ጋር ነው እና እሱም ጥሩ አሰልጣኝ ነው ሲል መስክሮለታል። እንግዲህ ተጫዋቾቹ በበለጠ ለ counter attack ቅርብ በመሆን ነበረ በዚያ መንገድ ለመጫወት ይፈልጉ የነበረው በሌስተር ቤት ውስጥ በዘንድሮው የውድድር ዘመን። እና በተለይ በ2016 ሻምፒዮን ለነበረ ቡድን እንደዚህ አይነት አጨዋወትን ቢመርጥ፣ በተለይ ደግሞ ከአሰልጣኙ ይልቅ ተጫዋቾቹ የበለጠ እንደዚህ አይነት counter attack ኦችን እየመረጡ ተጋጣሚን ለማስጨነቅና ግቦችን አስቆጥረው ወደኋላ ለመመለስ የሚመርጥ ቡድንን ቢመርጡ ተጫዋቾቹ አይፈረድም እና ደጋፊዎችም ቢሆኑ የሚፈልጉት ይሄንን ነበር። ኤንዞ ማሬስካ ግን የበለጠ ታጋሽ ቡድን እንዲሆን ነበረ ሌስተር የሚፈልገው። የበለጠ ግቦችን ለማግኘት ታጋሽ ሆኖ ቆይቶ ግን ደግሞ አስፈላጊ ሰዓት ላይ ግብ ማስቆጠር የሚችል ሌስተርን ነበር ለመገንባት ጥረት ሲያደርግ የነበረው እና የሚያደርግ የነበረው ያንን ነበር። በስተመጨረሻም እንግዲህ ተሳክቶለት ወደ ፕሪሚየር ሊጉ ዳግም ሌስተርን መልሶታል። እንግዲህ ከቼልሲ ጋር ምን ያህል ቅርብ ነው የሚለውን ይሄን ያህል ከተመለከትን በቀጣይ ቀናት ደግሞ ምን አይነት ነገሮች ሊሰሙ ይችላሉ አብረን የምንመለከተው ነው የሚሆነው። ለማንኛውም subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይመቻችሁ። አዳዲስ መረጃዎች ሲኖሩ ማሳውቃችሁ ይሆናል።